በአማራ ክልል በተለያዩ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል ህዝባዊ ሰላማዊ ሰልፎች በዛሬው ዕለት ተካሂደዋል። የደብረ ብርሃን ከተማ ነዋሪዎችም ሰላምን በጋራ ለማስፈን በመንግስት እየተደረገ ያለውን ጥረት በመደገፍ ግጭትና ጦርነት ይብቃን፣ ሰላም የሁሉም መሰረት ነው የሚለውን ድምጻቸውን አሰምተዋል።
ሰላም ነው። ተላይም ፈጣሪያችን ሲፈጥረንም በሰላም በፍቅር ኑሩ ነው የተባል ነው። ጸብ አልተፈቀደልንም። ጸብ የሰይጣን ነው። ለሰይጣን ተገዥ መሆን የለብንም። በፍቅር በአንድነት ተራርመን ተስማምተን እንድንኖር ነው የተፈቀደልን።
ሰላም ለሁሉም አስፈላጊ ነው። ሰላም ከሌለ ያው ምንም ነገር እንደሌለ ስለምናቅ ሰላምን ወክለን ነው ዛሬ ወጣን።
ማንኛውም ሰው ወጥቶ ሊገባ የሚችለው ሰላም ሲኖር ነው። ከስጋትም ነጻ የሚሆነው ሰላም ሲኖር ነው።
ሰላም ሁሉ ነገር አስፈላጊ ነው። ሁሉ አሁን ዛሬ በሰልፉ ጥሩ ለሰላም ነው። ልማት የሚለማው ሁሉ ነገር ሰላም ሲኖር ነው። ሰላም ከሌለ ምንም ነገር ሊኖር አይገኝም ማለት ነው። ስለዚህ ሰላም ነው። ሁሉም ተመካክሮ ወንድማማችነት አብሮ ተባብሮ መኖር ነው የሚያስፈልገው።
የደብረ ብርሃን ከተማ አስተዳደር ከንቲባ በድሉ ውብሸት በህዝባዊ ሰላማዊ ሰልፉ ላይ ባስተላለፉት መልእክት የአማራ ክልል ህዝብ ባለፉት ዓመታት በተከሰተው ግጭት ለከፋ እንግልትና ስቃይ መዳረጉን ገልጸው ዛሬ ላይ የሚስተዋለው መጠነኛ ሰላም ወደ ዘላቂ ሰላም እንዲሻገር ሁሉም ሚናውን ሊጫወት ይገባል ብለዋል።
በክልላችንም ሆነ በከተማችን የሰው ህይወት ጠፍቷል፣ ንብረት ወድሟል። ዜጎች ላልተፈለገ የኑሮ ጫና እንዲዳረጉ ሆነዋል። ይህም ይባስ ብሎ ሰርተው በሚኖሩበት አካባቢ ተረጋግተው ሰርተው እንዳይኖሩ ለእገታና ለዝርፊያ ተጋልጠዋል ይገኛሉ። በተለይም በከተማችን ከቅርብ ዓመታት ወዲህ የነበራትን የልማት እድገት ፍጥነት ይዛ እንዳትቀጥል መሰናክል ሆኖ ይገኛል። ይህን የጸጥታ ችግር ለመፍታት የጸጥታ ኃይላችንና ሕዝባችን ባደረገው ርብርብ በአሁኑ ወቅት የሰላማችን ሁኔታ መሻሻል ላይ ይገኛል። ከመሻሻሉም በላይ ወደ ዘላቂ ሰላም እየተሸጋገረ ይገኛል። በሀገራችን የተጀመረው የለውጥ ሪፎርም ተግባራዊ እንዲሆን ማለትም በዋነኝነት ዘላቂ ሰላምና መልካም አስተዳደር ተምሳሌትን ማረጋገጥ ሂደት የድርሻችሁን እንድትወጡ በዛ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በህዝባዊ ሰላማዊ ሰልፉ ላይ የተሳተፉ የደብረ ብርሃን ከተማ ነዋሪዎች መንግስት በተደጋጋሚ የሚያደርገውን የሰላም ጥሪ እንደግፋለን ያሉ ሲሆን ጥያቄዎችን በኃይል ለመመለስ የሚጥሩ ወገኖች ለንግግርና ድርድር እንዲተባበሩ ጥሪያቸውን አስተላልፈዋል።
ይህንን እንዲቀጥልና ሁሉም እዛ እንደው ቅሬታ ያለውንም በሽምግልናም በምንም እያልን አንድ እንድንሆን ነው።
ጫካ ያሉ ወንድሞቻችን ያው ለአማራው ሕዝብ ትግል ሲሉ ነው አይደለም የገቡት። ስለዚህ አሁን የቀረበላቸውን ጥሪ ተቀብለው ቆም ብለው በማሰብ ከመንግስት ጋር በውይይት ችግሩም በሰላም ቢፈቱት በጣም ደስ ይለናል። የእኛ ጥያቄ ሁልጊዜ ይሄ ነው። ከጦርነት የሚገኝ ነገር የለም። ሰው ወንድሞቻችንም እያለቁ ነው። ህዝቡ እያለቀ ነው፣ እየሞተ ነው፣ ንጹሐን እየሞተ ነው። ስለዚህ መቆም አለበት የሚል አስተሳሰብ አለኝ።
በምክክር በመድረክ ቀርበው ሁሉ ነገር ቀርበው በመድረክ ቢፈቱ፣ በሰላም ቢፈቱ።
በድርድርም መንግስት እያቀረበ ነው ያለው። በድርድር ላይ በሰላም ላይ እያቀረበ ነው ያለው። ያንን ጥሪ ተከትሎ እንዲገቡልን ነው የምንፈልገው። ሰላምን ነው የምንፈልገው። ሰላም ከሌለ ወጥቶ መግባት የለም። ሰላም ከሌለ የሰው ልጅ መኖር አይችልም።